ኢሳያስ አፈወርቂ በጓሮ በር ሲገባ ብርጌድ ንሓመዱ ደግሞ በፊት በር ገብቷል። በሌላ በኩል ቅድም እንዳነሳሁት የኢትዮጵያ የኢሳያስ አፈወርቂ አገዛዝ በኃይል እንጥላለን የሚሉና ራሳቸውን ብርጌድ ንሓመዱ ብለው የሚጠሩ ኃይሎች በፊት በር አዲስ አበባ ገብተዋል። አዲስ አበባ መግባት ብቻ ሳይሆን ስብሰባ ማድረጋቸውም ተሰምቷል። ባለፈው ቅዳሜ በአዲስ አበባ ባደረጉት ስብሰባ አስቀድመው የስብሰባ ጥሪ እና ተሳትፎ አስተላልፈው ነበር የነበረው። እንግዲህ ብርጌድ ንሓመዱ ከአንድ ከ2 ወር በፊትም በትግራይ ስብሰባ ማድረጋቸው ተገልጾ የብርጌድ ንሓመዱ የኢትዮጵያ ቅርንጫፍ፣ የትግራይ ቅርንጫፍ ወዘተ የሚሉ መቋቋማቸውን መክፈታቸውን ሰምተናል። እና ይሄ አንዱ የኢትዮጵያ ፖለቲካ ውስጥ እያየን ያለነው አዲስ ሁኔታ ይመስለኛል። በሌላ በኩል እንግዲህ የኤርትራ መንግስት ይህንን ብርጌድ ንሓመዱ የተለያየ ስያሜ እየሰጠውም ያየንበት ነው። አንደኛ የመጀመሪያ አካባቢ የኔ ዜጎች አይደሉም፣ ብርጌድ ንሓመዱ ኤርትራውያን አይደሉም የሚል የመጀመሪያው የሻዕቢያ ፕሮፓጋንዳ በዛ ደረጃ ነበረ ሲቀሰቀስ የነበረው። ከዛ እሱ አላዋጣ ሲል ህወሓቶች ነው ያደራጁብኝ የሚል የትግራይ እንደውም ቁጥራቸው ቀላል ያልሆኑትም የትግራይ ተወላጆች ናቸው። Basically ብርጌድ ንሓመዱን እያደራጀብኝ ያለው የወያኔ ነው፣ ህወሓት ነው የሚል ሁለተኛ ቅስቀሳ ነው ሲያደርጉ የነበረው። በሶስተኛ ደረጃ አሁን አሁን ደግሞ በድረገጾቻቸውም ለህግደፍ ቅርብ የሆኑ አካላትም እያነሱ ያሉት ይሄንን ብርጌድ ንሓመዱ የኢትዮጵያ መንግስትና ምዕራባውያን የአውሮፓና አሜሪካ ድጋፍ አድርገው ስርዓት regime change ሊያመጡ እያንቀሳቀሱብኝ ነው የሚል በምዕራባውያንም ይደገፋል፣ በአውሮፓም አገሮች ይደገፋል የሚል እንደውም ከ1 ሚሊዮን ዶላር በላይ ድጋፍ አግኝቷል የሚል ነገር አንስቷል። ይሄ እንግዲህ የኤርትራ መንግስት እየተከተለ ያለው አቅጣጫ ነው ማለት ነው። So እነዚህ ነገሮች ወዴት ነው የሚያመሩት የሚል ጥያቄ ልናነሳ የምንችልበት ነው። እንግዲህ በይፋ የኢትዮጵያ መንግስት እውቅና ሰጥቶ ባይናገርበትም በአዲስ አበባ ደረጃ የብርጌድ ንሓመዱ ቡድኖች ያው ምስላቸውም ፎቶቸውም ወጥቷል። በአዲስ አበባ ስብሰባ አድርገዋል። ምንድን ነው የሚያመላክተን? ወዴት ነው የሚሄደው? ይሄ ጉዳይ መጨረሻው ምንድን ነው ሊሆን የሚችለው? ምን አይነት ሳጥን ነው የተከፈተው? ምን አይነት የኃይል አሰላለፍ ይፈጥራል የሚል ጥያቄ በደንብ ማንሳት የሚያስፈልግ ነው የሚመስለኝ። ምናልባት እነዚህን ሰዎች በዚህ አጋጣሚ የብርጌድ ንሓመዱ የውጭ አካላቶች ካላችሁ አዲስ ኮምፓስ ክፍት ነው፣ መታችሁ። ምክንያቱም ከኢትዮጵያ ጋር እየተሳሰረ ስለሆነ ምን ለማግኘት ነው? ምንድን ነው ፍላጎቱ? በትግራይም የተደረገው ስብሰባ አሁን በአዲስ አበባም የተደረገው ስብሰባ ምን ለመፍጠር ነው የሚለውም በደንብ ማሳየት የሚያስፈልግ ይመስለኛል። ይሄ ውጤት ወዴት ሊወስድ ይችላል? ምንድን ነው ሊፈጠር የሚችለው የሚል ማየት ያስፈልጋል። እና አንዳንዶች ማውቃችኋላችሁ፣ እናንተም በመተን ብንወያይበት ብንነጋገርበት ጥሩ ይመስለኛል። የብርጌድ ንሓመዱ ጉዞ በኢትዮጵያ መምጣቱ፣ አዲስ አበባ መግባቱ ምን ጥቅም አለው? ምን ጉዳት አለው? Pro and con ኑን ማለት ነው።
ይህን በደንብ ማንሳት ያስፈልጋል። ለእኔ እንግዲህ የተወሰነ አስተያየት ነው ዛሬ መስጠት የምፈልገው። የብርጌድ ንሓመዱ እንቅስቃሴ በትግራይም መታየቱ በአዲስ አበባ መታየቱን በጣም እንደ negative አላየውም። ነገር ግን በጥንቃቄ መታየት ያለበት እና በጥርጣሬ በከፍተኛ ጥርጣሬ ካልሆነ ሂደቱ በጣም አደገኛ ሊሆን ይችላል ብዬ ነው የማስበው። ለምንድን ነው ይሄን የምለው? አንድ ሁለት ሶስት ምክንያቶችን አነሳለሁ። ብርጌድ ንሓመዱ ያለምንም ጥርጥር አዲስ አበባ ተገኝቶ ስብሰባ ሲያደርግ በእኔ እምነት ያለ ብልጽግና እውቅና ስብሰባ አላደረገም። ያለ የኢትዮጵያ መንግስት እውቅና ስብሰባ አድርጓል ብዬ አላስብም። ያለ ደህንነቱ ቢሮ፣ የኢትዮጵያ ደህንነት ቢሮ ስብሰባ አድርጓል ብዬም አላስብም። ስለዚህ አልፎ ከሄደ ደግሞ ይሄ ጉዳይ serious ስለሆነ በጠቅላይ ሚኒስትሩ በአብይ አህመድ ፍቃድና ፍላጎት ነው ያ ስብሰባ የተካሄደው ወይም እንቅስቃሴ የተደረገው ማለት ነው። ከዚህ ነው የሚመነጨው። የመጀመሪያው የኢትዮጵያ መንግስት አላቀውም ሊል አይችልም ማለት ነው። የደህንነት ጽሕፈት ቤቱ አላቀውም ሊል አይችልም። የኢትዮጵያ ደህንነት ጽሕፈት ቤት ወይም ደግሞ የመንግስት ተቋማት ይህን አላቀውም ሊሉ አይችሉም። Because ስብሰባ ለማድረግ ምናልባት የስብሰባ ፍቃድ ትጠይቃለህ። የፍቃድ ሳይሆን የወቁልኝና የጥበቃ ጥያቄ ትጠይቃለህ። ያንን ደግሞ የመንግስት ተቋማት facilitate ሳያደርጉልህ፣ የጸጥታ ተቋማት facilitate ሳያደርጉልህ ስብሰባ ማድረግ አትችልም። እንደዚህ አይነት ነገሮች በነገራችን ላይ ግልጽ እንዲሆን ኢትዮጵያ ውስጥ ስብሰባ ለማድረግ ህገ መንግስቱ ማስፈቀድ አይጠበቅብህም። የውጭ ዜጎች ናቸው እነሱ በምን መልኩ ይታያል፣ special case ሊኖረው ይችላል። ዝርዝር ነገር የለኝም እዛ ላይ ማጣራት አለብኝ። ግን ኢትዮጵያውያን ስብሰባ ለማድረግ ፍቃድ አይጠይቁም፣ ዝም ብሎ ዘልማድ ስለሆነ። ነገር ግን የጸጥታ የደህንነት ስጋት፣ የጥበቃ ስጋት ካለባቸው ግን inform ማድረግ አለባቸው። ስለዚህ ይሄ አካል inform ሳያደርግ የተደረገ ስብሰባ አይደለም። Inform ካደረገ ደግሞ በደህንነቱ የማይታወቅ በብልጽግና የማይታወቅ ሊሆን አይችልም ማለት ነው። ስለዚህ አንዱ የመንግስት እውቅና ያገኘ ስብሰባ ነው። በብልጽግና እውቅናና ፍላጎት ኢዮብ እንዳነሳው ይሄ የመጀመሪያው ነው። አላቅም ሊል አይችልም። አብይ አህመድም እኔ አላቅም ነበር ሊል የሚችልበት እድል ያለ አይመስለኝም። ግን ጥያቄው okay፣ በመንግስት እውቅና ነው፣ በመንግስት ፍቃድ ነው፣ በመንግስት ይሁንታ ነው፣ ምናልባትም በመንግስት ፋይናንስ ነው ከጀርባ፣ ወይም ቅድምና ኤርትራኖቹ ህግደፍ እንደሚያነሳው ምዕራባውያን በደገፉት ከሚሊዮን ዶላር በላይ ሊሆን ይችላል። ይሄ ነገር ምን አይነት አሰላለፍ ያመጣል ነው የኔ ጥያቄ። የብርጌድ ንሓመዱ በፊት በር መግባት በኤርትራና በኢትዮጵያ ወይም በምስራቅ አፍሪካ፣ አፍሪካ ቀንድ አካባቢ ምን አይነት አሰላለፍ ሊፈጥር ይችላል? በተለይ በተለይ በኢሳያስ አፈወርቂና በአብይ አህመድ መካከል ማለት ነው። ይሄ ነው concern ኤ። ከዛ አንጻር እኔ ብርጌድ ንሓመዱ ከብልጽግና ጋር መግባቱ ወይም አዲስ አበባ መግባቱን እንደ ከፍተኛ አደጋ ነው የማየው። እንደ ከፍተኛ አደጋ ስል በተለይ በተለይ የኢትዮጵያን መንግስት አምነው፣ ብልጽግናን አምነው፣ ብልጽግና ስል ጠቅላይ ሚኒስትሩንም ጨምሮ ማለት ነው፣ ያን አምነው የሚንቀሳቀሱ ከሆነ አደጋ ውስጥ ነው የወደቁት። ከፍተኛ ጥንቃቄ ማድረግ ያለባቸው ይመስለኛል።
ለምንድን ነው ይሄን የማነሳው? የተለያዩ scenario ዎችን ማስቀመጥ ነው። ከልምድ ተነስተን ብልጽግናን ስንመለከተው፣ ብልጽግና ስንል ያው አብይ አህመድ ማለት ነው። እሱን ስንመለከት if the worst comes አንደኛው እሱ ነው የሚሆነው። በጣም የ worst የምንለው worst case scenario ነው መጀመሪያ የምትሰራው። እኔ መጀመሪያ የሰራሁት እሱ ነው። የአያምጣው ትንተና ማለት ነው። የአያምጣው scenario ማለት ነው። ስለዚህ የአያምጣው scenario ስትሰሩ፣ worst case scenario ስትሰሩ ምንድን ነው ሊሆን የሚችለው? የመጀመሪያው worst case scenario አብይ አህመድ ወይም ጠቅላይ ሚኒስትሩ ይታመናል ወይ ነው የመጀመሪያው ጥያቄ። አምነኸው ልትንቀሳቀስ ይችላል ወይ? Trust፣ የ trust ጉዳይ ነው የሚነሳው። ስለዚህ እኔ አሁን ባየሁት በ6 ዓመት experience ብልጽግናም እንደ ብልጽግና፣ ባለቤቱም ጠቅላይ ሚኒስትሩ አብይ አህመድ ትልቁ ጥያቄ የስልጣን ጥያቄ ነው። ለስልጣኑ የሚቆይበት ነገር መስዋዕት መክፈል ካለበት ይከፍላል። መስዋዕትነት ማጋፈጥ ያለበት ነገር ካለ ያጋፍጣል። መስጠት ያለበት ነገር ካለ ይሰጣል። To the maximum ነው የሚሰጠው ሲሰጥም። ስለዚህ የስልጣን ስጋቱ ከኤርትራ በከፍተኛ ሁኔታ ቢመጣበት፣ ከሻቢያ ወይም ከህግደፍ፣ probably የኢትዮጵያ ታጣቂዎችን ደግፎ ሊሆን ይችላል። አሁን እንደሚወራው ለፋኖ ወይም ለምናምን ለምናምን እንደሚባለው ያ ነገር ሄዶ ሄዶ ስልጣኑ ላይ አደጋ ቢጥልበት ምንድን ነው ሊሆን የሚችለው? ስለዚህ የመጀመሪያው worst case scenario ነው ማለት ነው። ኢሳያስ አፈወርቂ እሱም worst case ውስጥ ቢገባ እሱ የሁለቱንም ነው የምታየው። ለሁለቱም ነው የባያምጣው ትንታኔ የምትሰሩት። የብርጌድ ንሓመዱ እንቅስቃሴ ስልጣኑን የሚነቀንቀው ቢሆን ለኢሳያስም፣ የኢሳያስ እንቅስቃሴ ደግሞ አብይን ይሄ ድጋፍ በማድረግ በ proxy war ስልጣኑ የሚነቀንቀው ቢሆን ምንድን ነው የሚሆነው? ሁለቱ አምባገነኖች ምንድን ነው የሚያደርጉ የሚችለው? እኔ መጀመሪያ ጭንቅላቴ ላይ የመጣብኝ case እሱ case ነው። ስለዚህ worst case scenario አብይ አህመድ አሳልፎ ሊሰጣቸው ይችላል። የመጀመሪያው በጣም በጣም ከባዱ የሚሆነው አሳልፎ ሊሰጣቸው ይችላል። ስለዚህ ነው really የብርጌድ ንሓመዶ በፊት በር መግባት ጠንካራ ጎኑንና ደካማ ጎኑን አይተውታል ወይ የሚል ጥያቄ ያነሳሁት ለዛ ነው። በተለይ በተለይ ጠቅልለው ገብተው በአብይ አህመድ ታምነው፣ በብልጽግና አምነው፣ ብልጽግናን አምነው እየተንቀሳቀሱ ከሆነ ምናልባትም የአውሮፓ እንቅስቃሴያቸው፣ የምዕራብ ሀገር ያለው እንቅስቃሴያቸው ሁሉ የመኮላሸት እድል ሊያጋጥመው ይችላል። ስለዚህ እኔ መጀመሪያ ያነሳሁት ይህንን ጥያቄ ነው። ሌሎቻችሁ ምን እንደምታነሱ አስተያየት መስጠት ትችላላችሁ። የብርጌድ ንሓመዶ በፊት በር ወደ አዲስ አበባ መግባት፣ ስብሰባ መቀመጥ፣ ማደራጀት፣ ቅርንጫፍ ጽሕፈት ቤት መክፈት ለሚፈልገውን ዓላማ ብርጌድ ንሓመዶ የሚፈልገውን ዓላማ ያሳካለታል ወይንስ የመኮላሸት እድል አለው ወይ? ስለዚህ አንዱ ጥያቄ እሱ ነው። ያ ለዛ ነው እያልኳቸው ያለሁት፣ ከብሽሽቅ ያለፈ ይገባል ወይ? አሁን እዚህ እንደተቀመጠው ለኢሳያስ አፈወርቂ message ከመስጠት ያለፈ አንተ እያደረግክ ያለውን ስን እኔም ማድረግ ጀምሬያለሁ የሆነ መብራት የማሳየት፣ ቢጫ መብራት የማሳየት ነገር አይደለም ወይ? ካንጀቱ ከልቡ ብልጽግና ብርጌድ ንሓመዱን ይደግፋል ወይ የሚል ጥያቄ ማንሳት ነው። ፍቃዱ፣ ለምንድን ነው አንተን concern ያደረገ? ምክንያቱም እኔ ብርጌድ ንሓመዱ የሚባሉት አደረጃጀቶች ፍላጎታቸው እንዲሳካ እፈልጋለሁ። ከአብይ ጋር ሆነው ግን ፍላጎታቸው ይሳካል ብዬ አላምንም። ከመለስኩልህ እየመለስኩ በዛው ልሂድ። Why you are concerned ላልከው ማለት ነው። Sorry ፍቃዱ፣ concerned የሆንኩበት ምክንያት አንዳንዶቹንም ስለማቃቸው motive ኣቸውንም ስለማቅ እኔ የኤርትራ መንግስትን የመጣል ስራ በዋነኛነት የኤርትራውያን ነው ብዬ ነው ማምነው። በዚህ አጋጣሚ የኛ ኢትዮጵያውያን ነው ብዬ ማላምንም፣ በተለይ የአብይ አህመድ ነው ብዬ ማላምንም። ነገር ግን ያደረጉትን movement መያዣ እንዲሆንባቸው ደግሞ አልፈልግም። የከፈሉት መስዋዕትነት የስርዓት ለውጥም ከፈለጉ ድርድርም ከፈለጉ ተገዶ ኢሳያስ አፈወርቂ ወደ ጠረጴዛ የሚመጣም ከሆነ የነሱ ስራ ቢሆንም በዋናነት ግን ከብልጽግና ጋር በመጣበቅ የሚያመጡት ትርፍ አለ ብዬ ለጊዜው አላምንም። መያዣ ነው የሚያደርጋቸው ብዬ ነው የማስበው። ብልጽግናም ሆነ አብይ አህመድ መያዣ ነው የሚያደርጋቸው። አንተ እንዲህ እያረክብኝ ነው አይደለ? ፋኖን እየረዳህብኝ ነው አይደል? Okay፣ እኔም ደግሞ ብርጌድ ንሓመዶን አመጣዋለሁ። ያውም ከአንገት ሳይሆን ከአንጀት ሳይሆን ከአንገት በመሆነ መልኩ just ማብሸቂያና ማበሻሸቂያ፣ ከዛ ያለፈ ነገር ያደርጋል ብዬ አላምንም። ስለዚህ ነው እኔ የልጆቹ የወጣቶቹ movement ባጭሩ እንዳይቀጭ ከሚል ነው እያነሳው ያለሁት። ስለዚህ concern የሚያደርገኝ አንዱ part እሱ ነው። እደግመዋለሁ፣ የኤርትራ regime change በዋናነት መመራት ያለበት በኤርትራ ነው፣ በኤርትራ ህዝብ ነው፣ በእነዚህ ልጆች ነው። ሌሎችም ሊጨመሩ ይችላሉ። እዛ ላይ እኔ የ clarity ችግር የለብኝም። መቼም ቢሆን clarity ችግር የለብኝም። የኢትዮጵያም regime መቀየር ካለበት በእኛ በኢትዮጵያውያን፣ regime change ም አላምንም እኔ፣ በኃይል አስገድዶ አገዛዝን ጠረጴዛ ማምጣት ነው ማምነው እኔ፣ ይህንንም ተናግሬያለሁ። አስገድዶ ጠረጴዛ ማምጣት ከሆነም በእኛ በኢትዮጵያውያን ወይም ደግሞ ኢትዮጵያ ውስጥ ዴሞክራሲ እንዲመጣ፣ ፍትህ እንዲመጣ፣ ሰላም እንዲመጣ ጉልበት ያላቸው፣ የማደራደር አቅም ያላቸው ዝሆኖች ብዬ የምላቸው ምዕራባውያን እነሱ አስገድደው ስርዓት ለውጡን በድርድር በውይይት እንዲያመጡ ነው የእኔ interest እሱ ነው። በተደጋጋሚም አቋሜን ግልጽ አድርጌያለሁ። አሁን ግን ዋናው ጥያቄ የብርጌድ ንሓመዶ በፊት በር መግባት ወደ አዲስ አበባ ይጠቅመዋል አይጠቅመውም? የፈለገውን ግብ ያሳካል አያሳካም? እሱን ነው እየተነተንኩ ያለሁት። So again እንትን ከሆንክ አያሳካም ይሳካል በሉና እንነጋገር። እኔም ያልኩ ያለሁት ብልጽግና ከምርም አያግዛቸውም። ብልጽግና ስል ደግሞ ጠቅላይ ሚኒስትር አብይ አህመድ ማለቴ ነው። ጠቅላይ ሚኒስትር አብይ አህመዱም አያግዛቸውም ከልብ።
ሊያደርጋቸው የሚችለው መያዣ ነው የሚያደርጋቸው። ቅድም እንዳነሳሁት አንተ ፋኖን እያሰለጠንክ እያስታጠቅክብኝ ነው፣ ወልቃይት ላይ እያስታጠቅክብኝ ነው፣ እነ ደመቀ ዘውዱ ወዘተ ወዘተ ሊሆን ይችላል። ጉልበት እየሰጣቸው ነው፣ አቅም እየፈጠርክ ነው። የተነሳ ነው እኮ ወደ 40 ኪሎ ሜትር ምሽግ ቆፍረዋል ምናምን የሚባል ነገር ይነሳል አይደል? እነ ደመቀ ዘውዱ የምሽግ ቁፈራ ከሆነ ከኢሳያስ አፈወርቂ ከነሱ ጀርባ የምሽግ excellent እንትን የምሽግ excellence ያለው ኢሳያስ አፈወርቂ ነው። የእሱ መዋቅር ነው እንግዲህ የምንሰማው። እኔ ምሽግ አይቼ አላውቅም፣ ግን በምሽግ የተካኑ ናቸው ሲባል ሳሞራ የኑስም ሲነግሩ ነበር አይደል? እነሱ ምሽግ መቆፈር ይችላሉ፣ እኛ ደግሞ ከምሽግ አውጥተን መቅበር እንችላለን ሲሉ ጀነራል ሳሞራ ሰምቼዋለሁ። ቢያንስ በምሽግ እንደማይታሙም እሰማለሁ። ስለዚህ ምሽግ እየቆፈርክብኝ ነው፣ 40 ኪሎ ሜትር ምሽግ ከቆፈረ ቀላል አይደለም በወልቃይት ምናምን አካባቢ። ስለዚህ የኤርትራን ጉዳይ ለማበሻሸቂያ እኔም ጋር አለ ለማለት አንተ እዛ እየረዳህብኝ ነው፣ እከሌን እያገዝክብኝ ነው፣ ተቃዋሚዎችን እያገዝክ ነው፣ ሚዲያዎች እያገዝክ ነው። ምን ግልጽ ነው እኮ ምንም ይሄ እውነት ነው። በሻቢያ በህግደፍ የሚደገፉ ስማቸው ኢትዮጵያ የሆነ ሚዲያዎች አሉ፣ አውቃለሁ፣ አሉ እነዛ ሚዲያዎች ዛሬም አሉ። ብዙ ኢትዮጵያ ቁጥሩ ቀላል ያልሆነም ያዳምጣቸዋል። ዛሬም the same mistake ማለት ነው። እኔ አይዳመጡ እያልኩ አይደለም፣ መብታቸው ነው። ግን ተልኳቸው ኢሳያስ አፈወርቂ ነው። አንድም ቀን የኤርትራ መንግስትን ሲወቅሱ አትሰሟቸው። አንድም ቀን ብልጽግና ውስጥ ሆኖ አንድ ቀን ሲሳይ አጌናን ሰምታችሁ ታውቃላችሁ? አንድ ቀን የኤርትራ መንግስት ሲወቅስ፣ ኤርትራ ጸረ ዴሞክራሲ እንደሆነ ሲወቅስ ሰምታችሁታል? ብልጽግና ነው አይደለ? የብልጽግና አቅጣጫ ነው አይደል የሚሰጠው? A single day ስለ ኤርትራ regime ሲያነሱ ሰምታችኋል? የወጣቱን ጉስቁልና ሲያነሱ ሰምታችኋል? ያቺ ሀገር አንድ የመንግስት ባንክ፣ አንድ የመንግስት ሚዲያ፣ ሁሉ ነገር አንድ የሆነበት እሱም የመንግስት የሆነበት ሲናገሩ ሰምታችኋል? እንዲህ አይነት ሀገር ናት ብለው፣ የሲኦል ሀገር ናት ብለው። ስለዚህ አንተ ሚዲያ እያደራጀህብኝ ነው፣ እነከሌ እነከሌ ሚዲያ፣ እኔም ብሆን ደግሞ ብርጌድ ንሓመዱ የሚባለውን አደራጅብሃለሁ። ስለዚህ ለመያዣ ነው የሚያደርጋቸው እንጂ ከምር የሚፈልጉትን ፍላጎት ለማሳካት የሚሰሩ ናቸው ብዬ አላምንም። ይሄ ነው አንዱ እያነሳ ያለሁት። ስለዚህ ብርጌድ ንሓመዱ እንቅስቃሴውን በጥንቃቄ ማየት አለበት። That's a good question። አሁን ኢዮብ ያነሳው እኮ ነው ጥያቄው። ሲሳይ ያልኩት deliberately ነው። በነገራችን ላይ ስም እኔ ጠቅሳለሁ፣ ስም ብዙ ሰው አትጥቀስ ምናምን ይላል። እኔ ጠቅሳለሁ። ምንም deliberate ያነሳሁት ብልጽግና ስለሆነ ነው። የብልጽግና አቅጣጫ የሚቀበል ስለሆነ ነው። ግን አሁን እዚህ ጋር ኢዮብ ተፈራ እንዳነሳው ብርጌድ ንሓመዱ ቅዳሜ ዕለት አዲስ አበባ ላይ ያደረገውን ስብሰባ ይደግፋል ወይስ አይደግፍም? You see፣ በሱ ነው የምታውቋቸው። እነሱ ህልማቸው አንድ ቀን ኢሳያስ አፈወርቂና አብይ አህመድ ይታረቃሉ የሚል ፍላጎት አላቸው። በደንብ አወቁት። እሱን የሆነች ቀን ላይ ቅሬታዎቹ ተቀርፈው በኢሳያስና በአብይ መካከል መፈላለግ ይመጣል የሚል ፍላጎት ነው ያላቸው። እሱን ነው የሚሰሩት። እንደነ አሁን ያልኳችሁ የነ ሲሳይ አይነት ማለት ነው፣ ብልጽግና የሆኑት ይሄ ሀገር ቤት ያሉትን ወይም እንትኑን ተውት፣ እሱን ተውት። በሌላ በኩል ግን በቀጥታ ህግደፍ አቅጣጫ የሚሰጣቸው በእነ አንዳርጋቸው ጽጌ የሚመሩት ሚዲያዎች ደግሞ against አብይ ሆነዋል።
Regime ኡን ለማጥፋት ነው እየሰሩ ያሉት። አንዳንዶቹ ከፋኖ ጋር ታከዋል። እንዳያችሁት የፋኖ ቃል አቀባይ ሆነዋል። ጠቅላላ ሚዲያው በህግደፍ የሚታገዙ ሚዲያዎች ቁጥሩ ቀላል ያልሆነው የሻቢያ የህግደፍ እንትና ስፖንሰር ነው የሚያደርጋቸው። የታዘባችሁት እውነት ነው። አንዳርጋቸው ጽጌ ፋኖ እስካለበት እና ከአንዳርጋቸው ጽጌ የሚሰማው ፋኖ ካለ የህግደፍ እጅ አለበት። The same story እሱ የሚመራቸው ሚዲያዎች እውነቱ እሱ ነው። ይሄንን መቀበል ያለመቀበል የህሊና ጉዳይ ነው የሚሆነው። ስለዚህ የብርጌድ ንሓመዱ ከምርም የሚፈልጉትን ውጤት እንዲያመጣ ብልጽግና ያግዛቸዋል ብዬ አላስብም። የአብይ አህመድ የሚፈልጉትን ውጤት ያገኛቸዋል ብዬ አላስብም። እንደውም the worst case scenario ስራ ካላችሁኝ ያስረክባቸዋል። ከጀርባ ኢሳያስ እና አብይ አንድ ቀን ቢደዋወሉ ጠቅልሎ ነው የሚሰጣቸው፣ ጠቅልሎ ነው የሚያስረክባቸው። የትኛው relationship ኣቸውስ ነው የተቋረጠ? እውነት እንነጋገር ከተባለ ጸቦች አሉ፣ ስሜቶች አሉ። Still እኮ የኢትዮጵያ አየር መንገድ አስመራ ሄዶ እኮ ይመለሳል አይደል? በቀን ሁለቴ ነው በቀን አንዴ በረራ አለው አይደል? ከአዲስ አበባ አስመራ። ስለዚህ መበሻሸቂያ መደራደሪያ ካልሆነ በስተቀር ብርጌድ ንሓመዱ በብልጽግናን ታኮ አብይ አህመድን ታኮ ለውጥ ያመጣል ብዬ አላስብም። ጉልበታችሁን ልትበሉ ልትበሉም ትችላላችሁ። ይሄ አንደኛው ነው፣ አንደኛው ነጥብ ነው። ሁለተኛ በመርህ ደረጃ ነው። ኤርሚያስ በመርህ ደረጃ ምንድን ነው የሚያስበው የሚለው ማለት ነው። እኔ በመርህ ደረጃ የአንድ ሀገር ስርዓትን የመለወጥ ስራ የአገሩ ሰዎች ስራ ነው ብዬ ነው የማምነው። በኃይል በጉልበት ከሆነም regime change የአገሩ ሰዎች ነው መቀየር ያለባቸው። ስለዚህ የኤርትራን regime የኤርትራን አገዛዝ ሰው በላ አገዛዝ የ15ኛው የ14ኛ ክፍለ ዘመን አገዛዝ መቀየር ካለባቸው መቀየር ያለባቸው ኤርትራውያንና ኤርትራውያን ብቻ ናቸው። በኃይል የመቀየር the same is true ለኢትዮጵያ ሲመጣ ማለት ነው። የኢትዮጵያን አገዛዝ መቀየር ያለበት ኢትዮጵያውያን ናቸው። So በመርህ ደረጃም እኔ የማምነው ብርጌድ ንሓመዱ ድጋፍ ሊያገኝ ይችላል፣ መቀመጫ ወዘተ ወይ የሆነ ነገሮች። ከዛ ባለፈ ግን regime change ከሆነ ብርጌድ ንሓመዱ በራሱ ብርጌድ ንሓመዱና በኤርትራውያንን አሰባስቦ ነው ማምጣት ያለበት። ከዛ በተረፈ በኢትዮጵያ ተደግፎ በኢትዮጵያ ታዝሎ ወይም በብልጽግና ታዝሎ የሚያመጣው የስርዓት ለውጥ ዘላቂ ለውጥ ኤርትራ ውስጥ ያመጣል ብዬ አላምንም። The same story በኢሳያስ አፈወርቂ ታዝለው ሊመጡ የሚችሉ የስርዓት ለውጥ ኢትዮጵያ ውስጥ ሊመጡ የሚችሉ ካሉ ዘላቂ ሰላም ያመጣሉ ብዬ አላስብም። የኢሳያስ ፍላጎትን ለማሳካት ነው የሚሄዱት። ስለዚህ በመርህ ደረጃም የአንድ ሀገር የስርዓት ለውጥ በኃይል መምጣት ካለበት የአገሬው ዜጎች ናቸው ያንን ማድረግ ያለባቸው። እኔ ኃይልን አልደግፍም ብያለሁ። ኃይል እንደ bargaining power ነው የምለው፣ ግን እሱም ሆኖ ብርጌድ ንሓመዱ በግልጽ አስቀምጧል። ይሄንን ስርዓት በኃይል መቀየር ነው ብሏል። ስለዚህ ብርጌድ ንሓመዱ በኃይል የሚቀይር ከሆነ በዋናነት ማስተባበር ያለበት ኤርትራውያንን። ኤርትራውያንን ሳይቀይር ኤርትራውያንን ሳያሳትፍ በሙሉ ልብ በአብይ ተደግፎ ታዝሎ፣ በብልጽግና ታዝሎ ወደ ኤርትራ ቢሄድ አንደኛ አይሳካለትም፣ ሁለተኛ ጸረ ኢትዮጵያ አቋም የበለጠ በኤርትራውያን ዘንድ እየገነገነ ይሄዳል እንጂ ደጋፊያችን የሚል ስሜት አይፈጠርም። የበለጠ እንደውም የኤርትራ nationalism በማይጠበቅ መልኩ ነው የሚያድገው። ጸረ ኢትዮጵያ ጠልነት በማይጠበቅ መልኩ ነው የሚያድገው፣ including TPLF ም ቢሆን። በነገራችን ላይ በዚህ አዲስ አበባ ላይ ባለው እንቅስቃሴ የትግራይ ተወላጆች active ነበሩ ጋዜጠኞችን ጨምሮ የሚል መረጃ ሰምቻለሁ። ጋዜጠኞች ምናምን ያሉ የትግራይ ተወላጆች ያቺ ሴቷ ጋዜጠኛ ጨምሮ active እንደነበረች ሰምቻለሁ። Including የትግራይ ኃይሎች እኔ ማስጠንቀቅ የምፈልገው የ regime change ውስጥ መግባት በራሱ በትግራዮች መሆን የለበትም። የኤርትራ regime change ማለት ነው፣ አይደለም የኢትዮጵያ። ማገዝ፣ መደገፍ፣ ጥገኝነት መስጠት ያስፈልጋል፣ በደንብ ያስፈልጋል። ነገር ግን ከዛ አልፎ በ regime change ውስጥ ህግደፍን የምንበል ኢሳያስ አፈወርቂንም በሚደረገው ለውጥ ውስጥ ቁልፍ ተዋናይ ሆኖ የህወሓት ኃይሎችም ከወጡ ሌላ ስህተት ነው። ብልጽግናም የኢትዮጵያ መንግስትም ከወጣ ሌላ ስህተት ነው። የትግራይ ኃይሎቹ ከወጡ ህወሓት የምንበል ማን ጸረ ትግራዋይነት ነው በኤርትራውያን የሚያድገው። የበለጠ ቁርሾ ነው የሚጨምረው። ምናልባትም ከኢሳያስ አፈወርቂ ጎን የኤርትራ ህዝብ ሊሰለፍ ይችላል። አሁን በደንብ መወሻሸት የለብንም። በኤርትራ ወጣቶችም በምንም የተሰደዱትም ቢሆን በኤርትራ ሉዓላዊነት ላይ አይደራደሩም። በነገራችን ላይ በኤርትራ አገርነት ላይ አይደራደሩም፣ እኔ እስከማውቀው ድረስ። And መሆንም አለበት። በቃ it's done፣ ያ ታሪክ አልፏል፣ አልቋል። ምን ብሏል? ኤርትራ ሀገር ናት፣ ጎረቤት ሀገር ናት። ወደድንም ጠላንም መቀበል ያለብን የኤርትራን ሉዓላዊነት ነው። አውቃለሁ፣ እኔ በነበርኩበት ኢሳት ውስጥ ህቅ ንቅ የሚያደርጋቸው ሰዎች እንደነበረው አውቃለሁ። እኔም ያደረገኝ ነበር። የኤርትራ ይህች የድሮዋ የኢትዮጵያ ቅርጽ እኮ ነግራችኋለሁ አይደል? ቅርጿ እኮ ነበረች የነበርንበትና ኤርትራውያኖቹ መጥተው ያው የበላይ ስለነበሩ ሲያዩ እንደ ይሄ ቤትማ የደርግ ቤት ነው እንዴት ነው ሲባል በስንተኛው ቀን ነው ያቺ ኢትዮጵያ የተነሳችው? በነገር ከግርግዳ ላይ ተነሳች ሙሉዋ ኢትዮጵያ። ከመሳይ መኮንን ከሚቀመጥበት ጀርባ ትልቋ ሙሉዋ ኢትዮጵያ ነበረች። እንደው ለማስታወስ አይ ኤርትራውያኖች ተቆጥተዋል፣ ይሄ ነገር መነሳት አለበት ተባለ፣ ተነሳች። ይቺ የድሮዋ ቅርጽ ያላት ኢትዮጵያ ከኢሳት ስቱዲዮ ተነሳች። በፍጹም መጥተው ስቱዲዮ ተበሳጭተው ነው የሄዱት ተብሎ ማለት ነው። መቼም አልረሳውም ይሄን። Not only that፣ አንደኛውም አመራር አውሮፓ ውስጥ ሄዶ ሙሉ ኢትዮጵያ ያለችበት ቅርጽ የኢሳት fundraising ወይ ምናምን ሄዶ ተሸለመ። አንደኛው አንድ አመራር። ከዛ በኋላ ሲታይ ለካ ያቺ የድሮዋ ኢትዮጵያ ናት። ኢሳት ውስጥ ለካ የድሮዋ ኢትዮጵያ ናፋቂዎች አሉ። ደግሞ ሰውየው ለጠፈው መሰለኝ ፌስቡኩም ላይ በግራ በቀኝ በግራ ከይቅርታ ጋር ከፌስቡክ አነሳው። So ምንድን ነው እያልኩ ያለሁት? ይሄ የትላንትናዋ ኢትዮጵያ በቃ ሄዳለች። እሱን አምኖ መቀበል ያስፈልጋል። ኤርትራ ሉዓላዊት ሀገር ናት። የፈለገ አጥንታቸውን የከሰከሱ እኮ አባቶቻችን አጥንታቸውን እኮ ከስክሰዋል። አንዳንዶች ኤርትራውያን መጥተው ሲሰድቡኝ አይታችኋል አይደል? አባት እዛ ስለሞተ ከረን ምናምን ምናምን ሲሉ እንደሱ ቢሆን ኖሮ ሌላ ፍላጎት ነበር የሚኖረኝ። እኔ ተገቢ ነው የሞተውም አባቴ ብዬ አላምንም ብዬ እኮ ተናግሬያለሁ። ስንቶች እንደ ጀግንነት ቢቆጥሩትም ለእሱ ጀግንነት ሊሆን ይችላል ለአባቴ፣ ለእኔ ግን አይደለም። እኔ የሰዎች በፈቃደኝነት መኖርን ነው ማምነው። ስለዚህ ኤርትራ በራሷ አገር ናት። Period። የተባበሩ መንግስታት የሚያውቃት ግዛት ያላት፣ የግዛት ጥያቄዎች ከኢትዮጵያ ጋር አላት፣ ከኤርትራ ከጅቡቲም አላት፣ ከምን አላት። ግን ሉዓላዊት አገር ናት። ያንን ሉዓላዊ አገር ማክበር ያስፈልጋል። ይሄ አንደኛው ነው።
ሉዓላዊነቱን ካከበርክ በኋላ ግን በተለይ በኢትዮጵያና ኤርትራ specific እያወራው ስለሆነ የኤርትራን regime change መመራትም ያለበት በኤርትራውያን ነው። በኤርትራውያን ነው። የኤርትራ regime change በህወሓትም ሊመራ አይገባም፣ በብልጽግናም ሊመራ አይገባም፣ በማንም ሊመራ አይገባም። እኔ የማወራው ስለ ኤርትራና ኢትዮጵያ ነው። ስለዚህ በመርህ ደረጃ ያስቀመጥኩት ምንድን ነው እያልኩ ያለሁት የኤርትራን regime የመቀየር ስራ የብርጌድ ንሓመዶና በዛ ዙሪያ ያሉ ኤርትራውያን ነው። Same story የኢትዮጵያን regime የመቀየር ስራም የኢትዮጵያውያን ነው። ኢትዮጵያም ሉዓላዊ ሀገር ናት። እጣ ፋንታችን ነገ ከነገ ወዲያ ምን እንደሚሆን ባላቅም፣ ለጊዜው ግን ኢትዮጵያ የምትባል የራሷ ቅርጽ ያላት፣ የራሷ ባንዲራ ያላት፣ የራሷ ገንዘብ ያላት፣ የራሷ የመንግስታዊ ስርዓት ያላት፣ የራሷ አደረጃጀት ያላት፣ የራሷ ህገ መንግስት ያላት አገር ናት ኢትዮጵያ። ስለዚህ የኢትዮጵያ regime change ም በሻቢያ በህግደፍ ሊመጣ አይገባም። ይሄ ስለ መርህ ሳወራ የማወራው ነገር። ስለዚህ በሁለቱም ምክንያቶች የብርጌድ ንሓመዶ በፊት በር መግባት በጥያቄ ምልክት ማየው፣ አመራሮቹ የሚሰሙ ከሆነ የሚመጡም ከሆነ አናግራቸዋለሁ። ምን ለማግኘት ነው? Is it strategic alliance ነው? Tactical alliance ነው? በ regime change ውስጥ አብሮ ለመሳተፍ ነው? Term of agreement ኣችሁ ምንድን ነው? እሱም መጠየቅ እፈልጋለሁ። ምንድን ነው term of እናንተ የኢሳያስ አፈወርቂ ስርዓት ይወገድ ነው የምትሉት፣ እሱ ላይ ነው የምትሰሩት። So የኢትዮጵያ መንግስት በዛ ይደግፋችኋል ወይ? መደገፍ ውስጥ ትክክል ነው ወይ? ቀጥሎ ደግሞ really ስ ታምኑታላችሁ ወይ? ብልጽግና ወይም የአብይ አህመድን አምናችሁ ነው ወይ እየሰራችሁ ያላችሁት? Do you think ከስልጣኑ በላይ ሁለቱ ኢሳያስና አብይ የአንድ phone call፣ የአንድ ስልክ ልውውጥ ገደል አይከታችሁም ወይ? ስለዚህ እነዚህን መሰረታዊ ጥያቄዎች ለመጠየቅ ነው የምፈልገው። Yeah ፌቨን በጣም ጥሩ ነጥብ ነው ያነሳሽው። ሁሉም እንደ እንትን ማየት ነው ያለበት። Okay፣ ኢሳያስ አሁን ወጥቶ now I'm officially እንደዚህ ነኝ ቢል፣ ከጎንደር ጋር ነኝ ወዘተ ነኝ ቢል ምንድን ነው ሊሆን የሚችለው ነው እያነሳች ያለችው። ምንድን ነው ሊሆን የሚችለው? እሱ እንደሚያናድደን ሌላውንም ማለት ነው። I'm officially with ፋኖ ቢልስ የሚል ጥያቄ logical የሆነ ጥያቄ ነው ጥያቄ ፌቨን። ስለዚህ ለመርህ ደረጃ በ principle ደረጃ የኤርትራን ስርዓት መቀየር ያለበት ኤርትራውያን ናቸው። የኢትዮጵያን ስርዓት መቀየር ያለባቸው ኢትዮጵያውያን ናቸው። ማንም ማንንም አዝሎ መምጣት የለበትም። ህግደፍም የሚያዝለው የኢትዮጵያ አካል መፍጠር የለብንም፣ መፍቀድ የለብንም። ብልጽግናም ወይም አብይ አህመድም የሚያዝለውና አዝሎ አስመራ የሚያስገባው ኃይል መኖርን መፍቀድ የለብንም። ይሄ በመርህ ደረጃ የማነሳው ነው ማለት ነው። ነገር ግን ያለቀ የደቀቀ ጉዳይ አይደለም። በደንብ ማየት ያስፈልጋል ብዬ ነው። ምንድን ነው ፍትዊ ምን ማለት ነው? ምንድን ነው ምን ማለት ያልከው? ጥያቄው ካለ ንገረኝ። ምንድን ነው ለማለት በዚህ ትንታኔ ውስጥ የተለየ ነገር ምንድን ነው? ሁለት ነገር ነው ያነሳሁት። ብርጌድ ንሓመዶ thank you ሜን በቂ መረጃ አለኝ። Revolution ነው የሚፈልገው፣ የስርዓት ለውጥ ነው የሚፈልገው፣ ሜን የ regime change ነው የሚፈልገው። ስለዚህ የዚህ የ regime change ማምጣት ያለበት በራሱ ነው ነው እያልኩ ያለሁት። ህወሓትንም ተደግፎ ማምጣት የለበትም፣ ብልጽግናንም ተደግፎ መምጣት የለበትም። እሺ፣ በህወሓትና በብልጽግና መካከል ክፍተት ቢፈጠር ምን እንደሚሆነው? እሺ፣ አሁን የምንሰማው አንዳንዶች ሲጽፉ የትግራይ ልጆች ሳይ ነበረ።
ምን ያህል እርግጠኛ አይደለሁም። የዶክተር አብርሃም መነሳት የሚያመላክተው ነገር ብልጽግና ወይም አብይ አህመድ ክረምቱ ላይ ትግራይ ላይ ጦርነት ሊከፍት ነው የሚል መረጃ አለን ብለው ያቀረቡ አይቻለሁ። መረጃው እንደነሱ ሊሆን ይችላል። እኔ የለኝም መረጃ። በእርግጥስ ከዚህ በኋላ አብይ አህመድ ትግራይ ላይ ጦርነት ከፍቶ ሲያዋጣዋል ወይ? ህወሓትም ጦርነት ኢትዮጵያ ላይ ምንድነው አብይ ላይ ከፍቶ ሲያዋጣዋል ወይ ህወሓት? እኔ የማይሆን ነገር ነው። ለሁለቱም አይሆን፣ ለሁለቱም መጥፊያቸው ካልሆነ በስተቀር ትግራይም ህወሓትም አያዋጣውም፣ ብልጽግናም አያዋጣውም። ምንም ምንም ስልጣናቸውንም አያስጠብቁ ጦርነት ተመልሰው ቢገቡ። ስለዚህ እኔ እንደዛ አይነት ሀሳብ የለኝም። የማየው ምልክትም እንደሱ አይደለም። አብይ አህመድ ወይም ብልጽግና ህወሓት ላይ ጦርነት ሄዶ የሚከፍትበት አንድም dot ኦች አልተመለከትኩም። ወይም ደግሞ ህወሓት ወይም የትግራይ ኃይሎች ብልጽግና ላይ ወይም የኢትዮጵያ መከላከያ የሚባለው ላይ ጦርነት ሊከፍቱ የሚችሉበትን አንድም ነገር አልተመለከትኩም። ሁለቱም ፍላጎት ቢኖራቸው እንኳን ይችላሉ ብዬም አላስብም። Enable የሚያደርጋቸው ነገር አለ ብዬ አላስብም። በጠላትነት እየተያዩ፣ በተንኮለኛ አንዱ ከአንዱ ጋር የ trust ኣቸው ዜሮ ገብቶ ሊሆን ይችላል እንጂ ወደ ጦርነት ይጋባሉ ብዬ አላስብም። ስለዚህ በጠላትነት ቢተያዩ ህወሓትና ብልጽግና፣ ብርጌድ ንሓመዱ ህወሓትም ጋ ነው ከተባለ፣ ብልጽግና ነው ከተባለ የት ጋ ነው ሊሄድ የሚችለው? ማጋ ጋ ነው ሊሆን የሚችለው? በራሱ በኢትዮጵያ ውስጥም በህወሓትና በብልጽግና ውስጥ ጸብ ከተነሳ ብርጌድ ንሓመዱ አደጋ ውስጥ ይገባል ማለት ነው። አሁንም ደግመዋለሁ። እኔ በብልጽግናም በኩል በአብይ አህመድም በኩል ትግራይ ላይ ህወሓትም እንበል TDF እንበል ጦርነት እንክፈት ቢል የህወሓት sorry የብልጽግና የመከላከያ መጥፊያው ነው የሚሆነው። The same is true የትግራይ ኃይሎችም TDF ም እንበል ህወሓትም እንበል የትግራይ ኃይሎችም እንበል ጦርነት ቢከፍቱ መጥፊያቸው ነው የሚሆን። መጥፊያ ማለት ሙሉ ለሙሉ ይጠፋሉ አይደለም። By the way እንደዛ አይደለም። በቃ ትላንት ያየነው መከራ ከሱ የባሰ ነገር እናያለን። And እኔ የምመለከተው ነገር፣ እያየሁት ያለሁት ነገር ወደ ጦርነት የሚያስገባ ነገር አላየሁም። አንድ ሁለት ሶስት ብላችሁ የምትነግሩኝ ነገር ካለ፣ እስቲ ላምንበት የምችለው ነገር ካለ ንገሩኝ። ብልጽግናም ወደ ጦርነት የሚያስገባው፣ TDF ም ወደ ጦርነት ወይ ህወሓትም ወደ ጦርነት የሚያስገባ አንድ ሁለት ሶስት የምታዩት ነገር እኔ አላየሁም። ቁጭ ብለው በሳምንትም በ15 ቀንም እየተነጋገሩ እየተወያዩ ልዩነታቸውን እያስቀመጡ ነው እየሄዱ ያየሁት። ያልተስማሙበትን እንኳን ለቀጣይ እንወያይበታለን፣ ለቀጣይ እንከራከርበታለን ብለው እየሄዱ እንደሆነ ነው ያለኝ መረጃ። በ technical ኮሚቴውም ደረጃ በጀነራሎቹ ጀነራል ታደሰ ወረደም ፊልድ ማርሻሉም ሌሎች ሁለት ጀነራሎችም በዚህ በኩል ያሉት አምስት ስድስቱን ቁጭ ብለው እነዚህ እነዚህ ላይ እንስማማለን፣ ይሄንን እንስራ፣ ይሄ ላይ ደግሞ ይቀይ በይደር ይቆይ ልዩነታቸው እንደሱ ነው የምሰማው። ያለኝ መረጃ እሱ ነው እንጂ መሳሪያ ሊማዘዙ የሚል እየሰሙ አይደለም። DDR ፕሮግራም እየተሰራ ወይም እየተሰራ ባለበት የትኛውን ነው ጦርነት የሚከፈተው? የትኛው የህዝብ ፍላጎት ነው ጦርነት የሚያስከፍተው? የትግራይ ህዝብ ተመልሶ ጦርነት ውስጥ መግባት ይፈልጋል? የኢትዮጵያ ህዝብ ተመልሶ ጦርነት ውስጥ መግባት ይፈልጋል? Including መከላከያው ጦርነት ትግራይ ውስጥ ተመልሶ መግባት ይፈልጋል? የለም። Reality እሱ አይደለም። ስለዚህ እኔ I mean የተለያዩ መረጃዎችን መነጋገር መወያየት ምናምን ያስፈልጋል፣ ጥሩ ነው። ከጦርነት ጋር ያሉ መረጃዎች ግን በጥንቃቄ ነው መታየት ያለባቸው።
እኔ ጦርነት በምንም ተአምር መምጣት የሌለበት ነው። በትግራይም በፌዴራሉም በብልጽግናም ደረጃ እንደውም ከነሱ አልፈን የአማራ ክልሉም በሰላም መፈታት አለበት፣ በድርድር መፈታት አለበት። የኦሮሚያውም በሰላም መፈታት አለበት፣ በድርድር መፈታት አለበት። አጠቃቀስኩ የሚጫወት ካለም ማቆም አለበት። አጠቃቀስኩን በቃ ከልብ ከምር ህዝቡ ሰልችቶታል። በተደጋጋሚ ሲነሳ ስላየው ማለት ነው። ስለዚህ ያንን ነገር ከግምት መክተት ያክል ዞሮ ዞሮ ብርጌድ ንሓመዱ አሁን እዚህም እያየው ነው። ብርጌድ ንሓመዱ እኮ የትግራይ ተወላጆች ናቸው ይላል ኤሪ Information። You see፣ እሱን ነው እያልኩ ያለሁት። Sorry። እንደዛ ነው እያለ እንትን እያሉ ያሉት። ያው ኤሪ Information ብርጌድ ንሓመዱ የትግራይ ተወላጆች ናቸው ይላል። You see፣ ይሄ ትልቁ ክደት ማለት ነው። የክደት ጥግ ነው። የትግራይ አካባቢ ድጋፍ ሊያደርጉላቸው ይችላሉ። አላቅም። መጀመሪያ አካባቢ እዛም ሲሄዱ ሊሆን ይችላል። Strategic Excellence አይቼዋለሁ። ስላየው ነው የማነሳው። ጦርነት ሊከፍት አብይ አህመድ እያሰበ ነው ምናምን ምናምን ምናምን። እኔ ለአብይም ካሰበ አይጠቅመውም። ሌሎችም እንደዛ እያሰበ ነው የሚባል ዝግጅት ካደረጉም አይጠቅማቸውም። እሱን ነው እያወራ ያለሁት። Anyway እነ ኤሪ እንደዚህ ነው የሚያስቡት። ብርጌድ ንሓመዱ የትግራይ ተወላጆች ናቸው የሚል ሀሳብ ነው የሚያነሱት። ስለዚህ ነው ቅድም እንዳነሳሁት key role ያላቸው ሰዎች እንዳሉ አይተናል። የቅዳሜውን ላይ የትግራይ ተወላጆች የሆኑ ግን በዋናነት የኤርትራ regime change የሚጠይቁ ሰዎች እንደሆኑ ነው የማውቀው። እኔም የግዴታ አይቼዋለሁ። Strategic Excellence የኢጋድ executive ምናምን አይቼዋለሁ። በጣም እንትን ከማነባቸው ሰዎች ወይም መረጃው ካካፈሉ ሰዎች አይቼዋለሁ። ኢጋድ ወርቅነህ ገበየሁ ባለበት ጦርነት ሊከፍት ውይይት አድርጓል ምናምን። እኔ የግሌን አስተያየት ነው እየሰጠ ያለሁት። Information ስላለ አይሆንም ይሆናል ብዬ፣ ልክ ነው መረጃው ልክ አይደለም ብዬ ማለት አልፈልግም፣ እርግጠኛ ስላልሆንኩ። ግን ማንሳት የምፈልገው ነገር ምንድን ነው? በትግራይም በብልጽግናም ጦርነት መክፈት ማለት ለመጥፋት ነው። ያን ነው እያልኩ ያለሁት። ዛሬ የተገኘው አንጻራዊ ሰላም፣ አንጻራዊ የጥይት ድምፅ መቅረት ትልቅ ነገር ነው። ስለዚህ የአይነት እቅድ የአይነት ፕላን ካለ ተመልሶ የአድሮ ቃሪያና ጭቃ መሆን ነው የሚያመጣው። አንደኛው ማስበው እሱ ነው። ሁለተኛ እኔ በተመለከትኩት በትግራይ ኃይሎችና TDF ን በሉ በኢትዮጵያ ኃይሎች መካከል መከላከያም ሊሆን ይችላል የተሻለ ግንኙነት ነው እንጂ ያየሁት ወደ ጦርነት የሚያመራ ነገር አላየውም። በጋራ መግለጫ ያወጡትን አይተናል። እነ ጀነራል ታደሰ ወረደ የሰጡትን መግለጫ አይተናል። የምናያቸው ነገሮች ወደ ጦርነት የሚያመሩ ነገሮች አይደሉም። And እንዳይሆኑም ነው የምፈልገው እኔ። ስለዚህ ጦርነት ይከፈታል ብዬ አላምንም። ፍላጎቱም ዝግጁነቱም አለ ብዬ አላምንም። ፍላጎትም ቢኖር ደግሞ ዝግጁነቱ አቅም የለም። ዝም ብለህ አይደለም እኮ፣ በመፈለግ ብቻ የት ይኮናል? ጨረቃ ላይ መውጣት እኮ ነው ይፈልጋለሁ፣ እችላለሁ እንዴ? ፍላጎትማ ማለት ሰው አለው፣ አቅም ያስፈልጋል። ስለዚህ እኔ የትግራይ ማህበረሰብም የኢትዮጵያ ማህበረሰብም including መከላከያው ነው እያልኩ ያለሁት፣ TDF ነው እያልኩ ያለሁት፣ የትግራይ ኃይሎች ነው እያልኳት ጦርነት ውስጥ መግባት አይፈልጉም። ከሚዲያ consumption የዘለለ ነው ብዬ አላምንም። And promote ን ማድረግ ያለብን እኛ የፕሪቶሪያው ስምምነት ሙሉ ለሙሉ እንዲተገበር፣ ሰላም እንዲመጣ፣ ከሌሎቹም ጋር ድርድር ውይይት እንዲካሄድ ነው መስራት ያለብን። እኔ በደንብ በደንብ ቢታሰብበት ጥሩ ነው የሚመስለኝ። የማያቸው ምልክቶች ኢትዮጵያ ቴሌቪዥንም even ባለስልጣኖቹም እውነት ለመናገር ቀንሰዋል። ያንን appreciate ነው የማደርገው እኔ። ጃውሻ ሲል ሲጽፍ የከረመ ምንድን ነው የተለያየ በሚዲያ ሲሰራ የነበረ ቀንሶ ነው ያየሁት። ቀንሷል። ይቀጥላሉ አይቀጥልም አላየውም። ኢቲቪም ላይ ስመለከት፣ ፋናም ላይ ስመለከት፣ even የአማራ ማስ ሚዲያም ስመለከት ትንሽ decline ያደረገ ነገር ነው የማየው። So ይሄንን እኔ በ positive ነው የምወስደው። ትግራይ አካባቢም የማየው ነገር የቀነሰ ነገር እመለከታለሁ። ብዙ እንትን አላይም እውነት ለመናገር እዛ አካባቢ በተለይ የፕሪቶሪያውን ስምምነት against የሚሆን ነገር በአደባባይ አላይም፣ በአደባባይ። ስለዚህ የቱ ጋ ነው የጦርነት ጉሰማ መነሻዎች ያሉት? ህዝቡን ሳትይዝ ደግሞ ጦርነት አትከፍትም። ህዝቡን ሳታነሳሳ ጦርነት አትከፍትም። እና እንደዚህ አይነት ነገሮች ብዙ ርቀት የሚሄዱ አይመስለኝም። ለብልጽግናም አይጠቅመውም፣ ለቲዲኤፍ ህወሓትም አይጠቅመውም። የትግራይ ህዝብ ጋርም የአይነት ስሜት አለ ብዬ አላስብም። አመራሮቹም ጋር ያ ስሜት አለ ብዬ አላስብም። The same story በኢትዮጵያ አካባቢም የጦርነት መሰላቸት ነው ያለው። መከላከያ ጦር ስላለው፣ ጀት ስላለው፣ ምናምን ስላለው ብቻ እኮ አይዋጋም። የት አለ የፖለቲካ አቅሙ? ከየት ነው የሚያመጣው ፖለቲካ አቅም? ዝም ብሎ ጦርነት አለ እንዴ የህዝብ ድጋፍ ሳይኖር? ስለዚህ በዛ ደረጃ ባነሳ ደስ ይለኛል። እንደው በ side በተደጋጋሚ ሲነሳ ስላየው ነው። አድማጭ ተመልካቾች like አርጉ፣ subscribe አርጉ፣ share አርጉ። የዛሬው ፕሮግራም በዚህ ይጠናቀቃል። መልካም ቀን።